بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين. السلام عليكم ورحمة الله تعالى وبركاته.
ነቢላህ ሙሳ ዓለይሂ ሰላም በተወለዱበት ዘመን አንድ ከባድ ክስተት ተከሰተ። ያ ምንድነው? ፊርዓውን عليه من الله ما يستحق አንድ ህልም ያያል። ያ ህልም ሲፈታለት ምንድነው? በሱ ዘመን የሚወለድ ህፃን አለ። ከሚወለዱ ከበኒ እስራኤል ህፃናቶች ውስጥ አንድ ሰው አለ። ለወደፊት በሱ ሰው ያንተ ስልጣን ይወድማል፣ ይንኮታኮታል ብለው ህልሙን ተረጎሙለት። ያኔ ፊርዓውን አንድ አቋም ላይ ደረሰ። በዛን ዘመን የሚወለዱ ህፃናቶች ማጥፋት ይሄን ወሰነ። يذبحون أبناءكم ويستحيون نساءكم፣ ሴቶችን በህይወት ይተዋቸዋል፣ ወንዶችን ያርዱ ነበር። እንዳለ ህፃናት የተወለዱት። በዛን ዘመን ነቢዩላህ ሙሳ ዓለይሂ ሰላም ተወለዱ ከእናታቸው። ያኔ እናቲቱ ፈራች፣ ይገሉብኛል ብላ ስትፈራ አላህ ኢልሃም ሰጣት፣ አሳወቃት። ምን አላት አላህ ስብሓነ ወተዓላ? ወአውሐይና ኢላ ኡሚ ሙሳ፣ ወደ ነቢ ሙሳ እናትኛ ወሕይ ያወረድነ፣ አን አርድዒህ፣ አጥቢው ልጅሽን፣ ፈኢዛ ኺፍቲ ዐለይሂ፣ ከፈራሽ ይገሉብኛል ብለሽ፣ ፈአልቂህ ፊል የም፣ ወንዙ ላይ በሳጥን አድርገሽ ጣይው፣ ወላ ተኻፊ ወላ ተሕዘኒ፣ አትፍሪ አትተክዢ፣ ኢና ራዱሁ ኢለይኪ፣ አተክዢ አትፍሪ፣ እኛ እንመልሰዋለን ወደ አንቺ፣ ወጃዒሉሁ ሚነል ሙርሰሊን፣ ከተከበሩ ነቢያቶችም መልእክተኞችም እናደርገዋለን አላት። ዑለማ ምን ይላሉ? هل سمعتم في الدنيا وتاريخها፣ በዱንያና ባሳለፈችው ታሪክ ውስጥ ይህን ወሬ ሰምተህ ታውቃለህ ወይ? عن أم يقال لها إن خفت على ولدك فألقيه في البحر፣ በልጅሽ ላይ ከፈራሽ ወንዝ ላይ ጣዩ የተባለች እናትና ይህን የአላህን ትእዛዝ ሰምታ የጣለች እናት ታሪክ ሰምተህ ታውቃለህ? የአብራኳን ክፋይ በሳጥን አድርገው ወንዝ ላይ ትጥላለች። ነዓም፣ በአላህ ተመካች፣ የአላህን ትእዛዝ ተቀበለች። ነቢ ሙሳን ዓለይሂ ሰላም ባህር ላይ ጣለችው። በጣለችው ጊዜ ይሄ ወንዝ አባይ እየነዳ፣ ማዕበሉ እየነዳ ፊርዓውን ቤተ መንግስት በር ላይ ወስዶ ጣለው፣ ሊገለው ከሚያሳድደው። ዑለማ ምን ይላሉ? እዚህ ላይ አላህ ስብሓነ ወተዓላ እንዲህ ማለቱ ነው። አንተ ፊርዓውን ሙሳን ልትገል አይደለ ይህን ሁላ ህፃን እየገደልክ ያለው በሱ ሰበብ አይደል? በል እንግዲህ አንተን የሚያጠፋህን ሰው ሙሳን ቤት አመጣዋለሁ፣ ከቤት ያንተን ምግብ በልቶ ያድጋል፣ ያንተን እንክብካቤ ያገኛል፣ ነገ ስልጣን ባንተ ይወድማል እያለው ነው። ልክ በቤተ መንግስቱ ጥግ ሲሆን አዩት ሰዎች። ወደ ባለቤቲቱ ሲወስዱት፣ ወደ ሚስቲቱ፣ አላህ ስብሓነ ወተዓላ ሲታይ እንዲወደድ አደረጉት። የሚያምር የሚያጓጓ ህፃን አደረገው ሙሳን ዓለይሂ ሰላም። ወአልቀይቱ ዐለይከ ሙሐበተን ሚኒ ወሊቱስነዐ ዐላ ዐይኒ። ልክ ሲታይ የሚያጓጓ፣ አላህ ሙሐባውን ልክ ሲታይ የሚፈቀር አደረገው። ልክ የፊርዓውን ሚስት ሙሳን ተከፍቶት ስታየው ቁረቱ ዐይን ሊ ወለክ፣ የኔና አንተ የአይን ማረፊያ ያገኘነ፣ ላ ተቅቱሉ፣ እንዳትገለው፣ ዓሳ አን የንፈዐና ወነተኺዘሁ ወለደን፣ ሰው ሳይሰማ ልጅ አድርገን እንይዘዋለን፣ ልጅ የላቸው ነበረ፣ ወይም ለወደፊት ይጠቅመን ይሆናል አሉ። እንዳትገልብኝ የአይኔ ማረፊያ አለች። አላህ እንዲወደድ አደረገው። ከዛ ነቢ ሙሳ እሷ ያዘችው። ቆየ፣ ራበው፣ ማልቀስ መጮህ ጀመረ። ጡት የሴቶች ጡት ቢቀርብለት የሁሉን ጡት አልጠባባለ። አላህ ስብሓነ ወተዓላ ቁርአን ላይ እንደሚለው ወሐረምና ዐለይሂ አልመራዲዐ ሚን ቀብል፣ ጡት የሰውን ጡት የተባለ ከለከልንበታል። ለእናቱ ቃል ገብቷል፣ የእናቱን ጡት እንዲጠባ ሊያደርገው ነው አላህ ስብሓነ ወተዓላ። እንዳለ ተከለከለ። ህፃኑ ያለቅሳል። የፊርዓውን ሚስት ያፈቀረችውን የወደደችውን ይሄ ልጅ እያለቀሰባት ነው። ፊርዓውንን ሰው ካላመጣህልኝ ሊያጠባው ይችላለች። ሴት የላከው ጅብ አይፈራም ነውና ፊርዓውንና ሰራዊቱ እሱን ሊያጠባው የሚችል ቤተሰብ ዘመድ ማፈላለግ ጀመር። ሲያፈላልግ የነቢዩላህ ሙሳ እህት እሱን ቁሲ ተከታዩ ተብላ ነበር። ስትከተል ምን ፈልጋችሁ ነው? የእሱ የቤት የቅርብ ዘመድ የሆነ የሚያጠባው ልጠቆማችሁ እንዲያሉ። አዎ እንግዳማ አጅርም ብርም ይሰጥሻል፣ አሳይ። የነቢ ሙሳ እናት በስንት ሰራዊት ታጅባ መጣች። ፈረደድናሁ ኢላ ኡሚ፣ ወደ እናቱ መለስ ነው አለ። ቅድም ምን ብሏት ነበር? ኢና ራዱሁ ኢለይክ፣ እንመልሰዋለን፣ ወጃዒሉሁ ሚነል ሙርሰሊን ብሎ ቃል ገብቶላት ነበር። ፈረደድናሁ ኢላ ኡሚ አለ ቁርአን፣ ወደ እናቱ መለስ ነው። ዑለሞች ምን ይላሉ? ዑለሞች ምን ይላሉ? انتبه معي أيها الأفاضل፣ እዚህ ጋር አስተንትነን እኔ ጋር ይላሉ። وأم موسى الآن في قصر فرعون تضم موسى إلى صدرها وترضعه። የነቢ ሙሳ እናት አሁን ያለችው የት ውስጥ ነው? ፊርዓውን ቤተ መንግስት ውስጥ ነው። የሚያምር ወንበር ላይ ተቀምጣ ሙሳን ልጇን የራሷን ልጅ እያጠባች፣ ወፊርዓውኑ የጅሊሱ ኢላ ጅዋሪሃ፣ ፊርዓውኑ ደግሞ ከሷ ጥግ ተቀምጧል። የእሙሩሃ ያዛታል፣ አርድዒህ አጥቢው ነው ምልሽ፣ አክሪሚህ ተንከባከቢው እኮ ነው ምልሽ፣ አሽቢዒህ አጥግቢው እኮ ነው ምልሽ። አላሁ አክበር። ሊገለው እኮ ሲያሳድደው የነበረው ነው። يقول العلماء وبالأمس الكريم كانت أم موسى تخشى على موسى من فرعون وملئه። ከትናንት በፊት የሙሳ እናት ፊርዓውን ልጅን ይገልብኛል ሙሳን ብላ ከፊርዓውና ከሰራዊቱ ትፈራ ነበረ። وهي الآن ترضع موسى في قصر فرعون بأمره። አሁን ደግሞ ከፊርዓውን ቤተ መንግስት ላይ ቁጭ ብላ በፊርዓውን ጠንከር ያለ ትእዛዝ ልጇን ትጠባለች። الله أكبر። إنه حلاوة التوكل። ተወኩል ማለት ይሄ ነው። ወደ አላህ ስብሓነሁ ወተዓላ የተጠጋ አይወድቅም። ሊገደል የነበረ ህፃናውን በክብር ከእናቱ ጥግ ይጠባል። الله على كل شيء قدير። ሰይድና ዑመር ረዲየላሁ ዐንሁ አንድ የጁምዓ ሰላት አሰግደው ጨርሰው ሲወጡ የተወሰኑ ሰዎች መስጂድ ላይ ቁጭ ብለው ቀሩ። ሙናችሁ ነው አትወጡም እንዴ ሲሏቸው፣ አይ ነሕኑ ልሙተወኪሉን፣ አይ እኛም አላህ ላይ የምንደገፍ ነን፣ አንወጣም፣ በአላህ ነው የምንመካሉ። ሱብሓነላህ። ሰይድና ዑመር አንዲት ዱላ አለቻቸው አነሱና እነዚህ ሰዎች ራስ ራሳቸው መቱና ምን አሏቸው? ኢነ ሰማአ ላ ቱምጢሩ ዘሀበን ወላ ፊዳ፣ ሰማይ እኮ ወርቅና ብር አታዘንብም፣ የምታዘንበው ዝናብ ነው። በወረደው ዝናብ ቆፍረን አርሰን ነው የምንበላ እንጂ በታሪክ ሰማይ ዝናብ እንጂ ወርቅ ብር አውርዳ አታውቅም። ሰበቡን አድርሱ፣ ውጡ ከመስጂድ። አላሁ አክበር። አሁን ሰይድና ዑመር በዘመናችን ቢመጡ ስንቱን ወጣት በዛሽ ዱላቸው ይመቱት ነበር። ወላሂ ከአባት እናቱ ብር ብቻ ይወስዳል። አሜሪካ ዘመድ ይኖርለታል፣ ይልክለታል። እናቱን አፋጦ ይቀበላል። ቁጭ ብሎ እግሩን ዘርግቶ ሽሻውን እየሳበ ሲቅም ይውላል። ሰበብ ማድረስ የለም። እንዲህ አይነት ሸክም ኢስላም አላዘዘንም። ኢስላም የስራ ዲን ነው። ሰበብ ማድረስ አለብን። አሊያ ውድቀት ላይ ነው የምንሆነው። ገጣሚው ምን ይላል? ተርጁ ነጃተ ወለም ተስሊክ መሳሊከሃ ኢነ ሰፊነተ ላ ተጅሪ ዐለ ልየበሲ። አንተ ሰላምን ድልን ማግኘት ትፈልጋለህ፣ ነገር ግን መንገዱን አልተከተልክም፣ ቁጭ ብለን ያለኸው። ኢነ ሰፊነተ ላ ተጅሪ ዐለ ልየበሲ፣ መርከብ እኮ ሰፊና እኮ ውሃ ላይ እንጂ እኮ ደረቅ ቦታ ላይ አትሄድም። መስራት መንቀሳቀስ አለ። አላህ ሪዝቅህን የሚሰጠው ሰበቡን ስታደርስ በዛ መንገድ ነው የሚሰጠው። አላህ ስብሓነሁ ወተዓላ ያለ ሰበብ መረዘቅ ቻይ ነው። ነገር ግን ሰበብ እንድናደርስ አዟል። ስለዚህ ወንድሞች መንቀሳቀስ አለብን። جاء عن ابن عباس رضي الله عنه أن أناس من أهل اليمن كانوا يحجون ولا يتزودون። የየመን ጎሳ የተወሰነ የየመን ጎሳ ነበሩ። ወደ ሐጅ ስነ ስርዓት ሲሄዱ ስንቅ አይይዙ፣ ዝም ብለው ነበር የሚሄዱት። ለምንድን ነው ሲባል ወየቁሉነ ነሕኑ ልሙተወኪሉን፣ በአላህ ላይ የተመካንን ስንቃንዝ ሰበብ አናደርስ ይሉ ነበር። ፈኢዛ ቀዲሙ መከተ ሰአሉ ናስ፣ መካ እንደገቡ ይቸግራቸውና ሰውን መለመን ጀመሩ። አላህ ስብሓነሁ ወተዓላ ቁርአን አወረደ፣ እነሱን ተችቶ ወተዘወዱ ስንቅ ያዙ፣ ፈኢነ ኸይረ ዛድ ተቅዋ፣ ከምትዙት ስንቅ በላጩ አላህን መፍራት ነው። ከምትዙት አካላዊ ስንቅ ማቴሪያላዊ ቁስ አካላዊ ስንቅ በስተጀርባ ዋናው ደግሞ ምንድነው? ተቅዋ ነው። ወተቁኒ ያ ኡሊል አልባብ፣ እናንተ የልብ ባለቤቶች እኔን ፍሩኝ ይላል አላህ Subhanahu Wa Ta'ala። ስለዚህ ሰበብ ማድረስ የግድ አለብን። ሐጅ ስትሄድ ስንቅህን ይዘህ ለቤተሰብ የሚገባውን ትተህ ነው መሄድ ያለብህ እንጂ እኔ በአላህ ላይ የተመካው ነኝ የሚለው የቁርአንን ግንዛቤ የሳተ አባባል ነው። ስለዚህ ሰበብን ስናጠቃልለው አንድ ቃኢደቱን ዘሀቢያ ልክ ወርቃዊ መመሪያ ይዘን ነው። የሚገርም መመሪያ ዑለሞች የተናገሩት አሉ። እሱን አስቀምጠን ነው። ዑለሞች ምን ይላሉ? ተርኩል አስባቢ ማዕስየቱ፣ አስባቡን አለማድረስ ወንጀል ነው ይላሉ። ወልእዕቲማዱ ዐለ ልአስባብ ሽርኩን፣ ደግሞ አስባብ ላይ ሰበብ ላይ ደግሞ መደገፍ ሽርክ ነው። ምን ማለታቸው? አንተ አሞህ ዶክተር አለመታከም ሰበብ አለማድረስ ወንጀል ነው። ታመ ችግር ቢደርስብህ እግርህ ቢቆረጥ እጅህ የሆነ ነገር ቢል ታክመ መዳን እየቻልክ ወንጀለኛ ነህ። አንተ ትምህርት ቤት ዩኒቨርሲቲ ገብተህ አላህ ሙስሊሙ የምትረዳበት የሙስሊሙን የተማረ ኃይል የምትጨምርበት ቁጥር የምታበዛበት ደረጃ ላይ ሆነ በደንብ ሳታጠና ብትባረር ዩኒቨርሲቲ ወንጀለኛ ነህ። ሰበብ አላደረስክም። ደግሞ መድኃኒት ወሰድክ፣ ሰበቡን አድርሰሃል፣ ማሻአላህ። ግን መድኃኒቱ ነው የሚያድነኝ ብለህ ከተደገፍ ሽርክ ነው። ከኒናውን ከአላህ Subhanahu Wa Ta'ala ጋር ያወዳደርከው። ይሄ ዶክተር እንጂ ሌላ የሚያድነኝ የለም ካልክ ይሄም ሽርክ ነው።
ተግባባ? ዶክተር ሰበብ ነው፣ ግን ዋናው የሚያድንህ ማን ነው? አላህ Subhanahu Wa Ta'ala። በሱ እጅ ነው አላህ የሚያድንህ አንተን። ተግባባን? ነቢ ሙሳ ዓለይሂ ሰላም አንዴ ሁዳ ከማ ወረደ ፊል አተር በዘገባ እንደተላለፈው ነቢ ሙሳ አንዴ ሆዳቸውን በጣም ይቆርጣቸዋል። ሆዳቸውን ቆረጣቸው፣ ወደ አላህ ሄዱ። የሁሉ ነገር መፍትሄ እሱ እጅ በሆነው ያ ረቢ ሆዴን ቆረጠኝ ምን ላድርግ አላቸው። አላህ Subhanahu Wa Ta'ala ያ ሙሳ ሂድና እዛ እዚህ ቦታ ላይ የሆነች ቅጠል አለች ቆርጥ ብለህ ይሻላል። ነቢ ሙሳ ሄዱና ሰበቡን አደረሱ። ቆረጡና ሲበሉት ያንን ቅጠል እንዳለው አላህ Subhanahu Wa Ta'ala ተሻላቸው። ሌላ ጊዜ ከብዙ ዘመን በኋላ ይሄ በሽታ ዙሮ ተነሳባቸው። ሮጡና ያችን ቅጠል ሄደው ቆርጠው ያችን ቅጠል ለምታድነኝ ብለው ቆርጠው ሲበሉት ያ በሽታ ጨመረባቸው። ወደ አላህ Subhanahu Wa Ta'ala እጃቸውን ያ ረቢ ካሁን በፊት ሆዴን ቆርጦኝ አሞኝ ምድንበት ስለ ያችን ቅጠል ብላ ብለኝ በልቼ ተሽሎኝ ነበር። አሁን ያው በሽታ አሞኝ ያችን ቅጠል ዙሬ ስበላት በሽታው ባሰብኝ፣ ጌታዬ እንዴት ነው አሉ። አላህ Subhanahu Wa Ta'ala ምን አለ? ያ ሙሳ ፊት ሲያምህ ወደ ማን ሄድከው? ወደ እኔ ነው የመጣው። አሁን ሲያምህ ወደ የት ነው የሄድከው? ወደ ቅጠሏ እኮ ነው የሄድከው። ልብህን ሙሉ ለሙሉ ወደ እሷ አድርገህ ቅጠሏን እኔ እንድታድን ባዝ እንጂ እኮ የማዳን አቅም የላትም። አላሁ አክበር። ስለዚህ ሰበቦች የማዳን አቅም የላቸው። ማጋን የምንወከል አላህ ጋር ግን ሰበብ አድርሶ አላህ Subhanahu Wa Ta'ala ብሎናል። ሰበብ ላይ መደገፍ፣ ሰበብ ላይ መመካት ጥፋት ውድቀት ነው። ኢንሻአላህ ሰበብ ላይ መደገፍ ውድቀት ነው። ሰበብ ማድረስ አለብን፣ ታዘናል። ሰበብ ላይ መደገፍ ደግሞ ጥፋት ነው። ሰበብ ያልሆነ ነገር ላይ መደገፍ ደግሞ አደሉ ሰቢላ። መድኃኒት ሰበብ ነው። ሰበብ ያልሆነ እንጨቱ ድንጋዩ ላይ የሚደገፍስ ይሄ ደግሞ ከመስመር የወጣ ነው፣ የተሳሳተ ግንዛቤ ነው። ኢዘን አንተ ሰበብ አድርሰህ ከዛ ውጭ ያለውን ነገር አላህ ኃላፊነቱን ወስዶልሃል፣ አትጨነቅ። አንተ የምችለውን ጫፍ አድርስ። እንደ መርየም ዓለይሂ ሰላም ነካ አድርገው አላህ ይደርስልሃል። የምችለውን ኃይል ሂድ፣ አላህ አለልህ። ማ ተዕጀዙ ዐንሁ الأسباب تكمله القدرة للمتوكل። ሰበቡን ካደረስክ በኋላ አላህ Subhanahu Wa Ta'ala አለልህ። فهذا نوح عليه السلام ኑህ ዓለይሂ ሰላም ህዝቦቻቸውን 950 ዓመት ለ1050 ዓመት እስኪቀረው ድረስ ተጣሩ፣ ዳዕዋ አደረጉ። በቀንም በሌትም በብቻም በሚስጥርም እየጮሁም ቀስም ብለው ህዝባቸውን ጠሩ። ሊሰሟቸው አልቻለም። ህዝቡ ተቆጡ። 950 ዓመት ዳዕዋ አድርጌ አልሰማም። አላህን ዱዓ አደረጉ። ምን አሉ? ረቢ ላ ተዘር على الأرض من الكافرين ديارا፣ ጌታዬ መሬት ላይ ከካፊር ነዋሪዎች እንዳታስቀር እንዳላጥፋቸዋል። እንግዲህ ሊጠፉ አይደል? አላህም የሳቸውን ዱዓ እስትጃባ አደረገ። ምን አላቸው ግን? እንዲሁ ዝም ብለህ አንድ ቦታ ቁም አላለም። ሰበብ አድረስ አላቸው። واصنع الفلك بأعيننا ووحينا፣ ፉልክ መርከብ አንተና ህዝቦች የምትድኑበት ተሳፍራችሁ መርከብ ስራ አላቸው። ሱብሃንአላህ። ነቢዩላህ ኑህ ዓለይሂ ሰላም ይቺን መርከብ ሰሩት። እንግዲህ በዛን ዘመን የተሰራሽ መርከብ ሰባት ከተራ እንጨት፣ ከተራ ጣውላ፣ ከተራ ነገር ነው የምትሰራ። ማስትሽ የለ እንደሆኑ ማጠበቂያ ዘመናዊ መሳሪያ ብቻ ጠገንገን አድርገው ሰሯት ነቢዩላህ ኑህ ዓለይሂ ሰላም። አላህ ቁርአን ላይ ምን ይላል? وهي تجري بهم وهي تجري بهم في موج كالجبال። መውጅ እኮ ነው ይሄ፣ ማዕበሉ እንደ ተራራ ከልጅባል ካፉ ተሽቢህ ናት። እንደ ተራራ ከተቆለለው ከተከመረው ማዕበል ላይ እቺ ከእንጨት የተሰራ ተራ እንጨት የተሰራች መርከብ ይዛቸው ትሄድ ነበረ። አላሁ አክበር። የግድ ሰበብ መድረስ አለበት። እቺ ከተራ እንጨት የተሰራች መርከብ የምታድን ሁን አይደለም፣ ሰበብ መደረስ አለበት። ሰበብ ማድረስ አለብን። ምን አቅም ኑራት ነው ያንን እንደ ተራራ የተቆለለ ማዕበል ብዙ ሰው ይዛ ከ70 ምናምን በላይ ህዝብ ይዛ የምትንቀሳቀሰው? ሰበብ አደረሱ። አላህ Subhanahu Wa Ta'ala ሌላውን ነገር የሱ ኃላፊነት ነው። ሰበብ ማድረስ።